ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ዛሬ እንግዳ ይዤላችሁ መጥቻለሁ። እንግዲህ እንግዳውም ከሩቅ ከዊኒፔግ ካናዳ ከቀዝቃዛው ከተማ ነው። መቼም ቀዝቃዛ ነው። አመሰግናለሁ። ፓስተር መልኬ ነጋሽ ይባላል። እንግዲህ ወጣት ስለሆነም አንተ እያልኩ ነው የምናወጋው። የኢትዮጵያውያን ሕያው ወንጌል ቤተክርስቲያን ፓስተር ነው። እንዲሁም የኢትዮጵያ ወንጌላዊት አብያተ ክርስቲያን ህብረት በካናዳ ሰብሳቢ ነው። ዛሬ እንግዲህ ሰብሳቢ ሲባል በዚህ ጉዳይ ላይ ነው የምንወያየው። በቅድሚያ ለቃለ መጠየቁ ፈቃደኛ ስለሆንክ ፓስተር መልኬ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይባርክ። የዚህ ቴሌቪዥን አገልግሎት በብዙ area ዎች ያው የብዙ ሰዎችን በ information communicate በማድረግ ብዙ እንደሚጠቅም አውቃለሁ። Thank you በዚህ ቦታ ፈቃደኛ ሆነህ interview ልታደርገኝ ስለዚህ መነሳሳት በጣም አመሰግናለሁ።
አመሰግናለሁ ፓስተር መልኬ። እንግዲህ እንደ ፓስተር መልኬ እያልኩ ነው ፕሮግራሙን የምቀጥለው። እንደው ዊኒፔግ እንዴት ነች? እንደው ዊኒፔግ፣ ምክንያቱም በረዶው ከዛ ነው ወደ ቶሮንቶ የምታስተላልፉልን የሚባል ጭውውት አለ። ምን አይነት ከተማ ነች?
ዊኒፔግ በጣም ቆንጆ ከተማ ነች። ያው እንደሚታወቀው በቀዝቃዛነት ትታወቃለች። ግን society ው በጣም friendly ነው። ያው የታርጋ ቁጥራችን የመኪና plate ራሱ ማኒቶባ friendly ነው የሚለው። ስለዚህ እንደዚህ አይነት የ social standard ኡ በጣም high ነው። ሙቀትም ቢኖር እርስ በርሳችን በፍቅር ሙቀት የሞቅን በረዶውን እናቀልጣለን።
አመሰግናለሁ። ብዙ ኢትዮጵያውያኖች አሉ እዛ አካባቢ?
አዎ፣ ብዙ ኢትዮጵያውያንና ኤርትራውያን አሉ። እንደ ቶሮንቶ አይሆኑም እንጂ አለን።
እኛ ወደዛ መጥተን ስለማናቅ ነው። አመሰግናለሁ። እንግዲህ ዛሬ የተገናኘነው መቼም ዓለምን እንግዲህ ሶስቱ አራተኛ ወሩን በመያዝ ላይ ይገኛል። የኮሮና ኮቪድ-19 ዓለምን በሚያስጨንቅበት ሰዓት ኢትዮጵያኖች ደግሞ በያሉበት ወገኖቻቸውን ለመርዳት በመሯሯጥ ላይ ይገኛሉ። አንዱም እናንተ ናችሁ እና ይህን አስመልክቶ ነው ቃለ መጠየቅ ለማድረግ። እንዴት ነው በአጠቃላይ መጀመሪያ እንደው ኮቪድ-19 እንዴት አደረገ? ቤት ተቀመጥክ ማለት ነው? እንዴት ነው? እስቲ ስለ ራስህ መጀመሪያ አጫውተኝ።
ስለ ራሴ ያው ኮቪድ-19 ያው ሁሉንም በጠቅላላ exempt የሚያደርገው ነገር የለም። በሁሉም እድሜ አይለይም፣ ጾታ አይለይም፣ አገርም አይለይም። እንደምታውቀው ነው። ወደ March አካባቢ ለስራ ጉዳይ ኢትዮጵያ ሄጄ ነበር። ስመለስ እንግዲህ ያው quarantine 14 days isolated ያው ታደርጋለህ። ያንን አድርጌያለሁ። ከዛ ባሻገር እንግዲህ ያው የ social life ን ለያይተዋል። ብዙ በምድር ላይ ብዙ ትልቅ impact አምጥቷል ማለት ነው፣ በብዙ angle ማለት ነው። ሰዎችም ሞተዋል እና በሀዘን ላይ ያሉም አሉ። ስለዚህ በጣም እናዝናለን። ግን at the end of the day ያው የመጣውን ችግር እርስ በርስ በመረዳዳት መቋቋም እንዳለብን አስባለሁ።
አመሰግናለሁ። ምክንያቱም ፓስተር መልኬ በጣም የሚገርም ነገር ይሄ ኮቪድ-19 ሲመጣ በተለይ ኢትዮጵያን ዞር ብለህ ስትመለከት የሚያስደነግጥ ነው። ብዙዎቹ እንደዚህ ሀገር አይደለም። በጣም አብረህ 10 15 ሆነህ የምትኖርበትም አካባቢ አለ። እንደው ይሄንን መጀመሪያ ወደ ኢትዮጵያ ጭንቅላትን ስታስበው እንደው ምን ተሰማ? ኮቪድ መጣ፣ ይሄ ወረርሽኝ ነው። እንደው ለምሳሌ ብራዚል አካባቢ ብዙ አደጋዎች አሉ። እንደው ምን ተሰማ መጀመሪያ? እንደው ወደ ሀገር መቼም ብዙ ሰው ወደ ኢትዮጵያ እንዴት ልትሆን ነው ምናምን ነው የሚለው።
ያ እንደ ባለአእምሮ ስታስበው ምንም ጥያቄ የለውም። ከአኗኗር ባህላችን ያው በቤተሰብ አኗኗር ደረጃ በ family ልክ መካከለኛው ምስራቅ አይሁዶች እና አረቦች እና ኢትዮጵያውያን አፍሪካን አኗኗራችን በጣም close የሆነ ስለሆነ በጣም ታስባለህ።
ትልቁም ስጋት ደግሞ ኤሮፓውያን ሳይቀር ያሰቡት ለአፍሪካ ነው። አንደኛ means ኡም የለም፣ ድህነት አለ። በተለይ ወደ ሀገራችን ደግሞ ሁላችንም በጣም ነው ያሳሰበን። ግን በሚገርም ሁኔታ ግን እግዚአብሔር ምድሪቱን የድሆች አምላክም ስለሆነ እግዚአብሔር አፍሪካን እንዴት እንደጠበቀ ማየት ትችላለህ። ብዙ የሰለጠነው ሀገርም መጎዳት የለባቸውም። ግን ስታስበው ግን ትልቅ damage፣ ትልቅ ጉዳት ይመጣል ተብሎ የታሰበው አፍሪካ ላይ ነው። Mostly ደግሞ ኢትዮጵያም ቅድም mention እንዳረኩ የአኗኗር ራሱ ዘይቤያችን ራሱ ለዚህ በጣም የሚያጋልጥ ነበረ። እግዚአብሔር ግን መልካም አምላክ ስለሆነ ብዙ ሰዎች በቤተ እምነታቸው ይጸልያሉ። እግዚአብሔር ግን እንደ ፈራ ነው አይደለም ያለው ማለት ነው።
አመሰግናለሁ። አይ፣ በጣም ጥሩ ነው። በጸሎትም እንግዲህ ደግሞ እንዳልከው እግዚአብሔርም ኢትዮጵያን ይጠብቃል። ነገር ግን በሰሞኑ ይሄን አስመልክቶ በዓለም ደረጃ ነው በአጠቃላይ በተለይ በአሜሪካን በካናዳ ቀድሞ ኮሮና ቫይረስ ከመምጣቱ በፊት ቀድሞ ለመከላከል እርዳታ እንደሚያስፈልግ በኤምባሲ በኩልም ተነግሮ ኢትዮጵያዊ በጣም በመሳተፍ ላይ ይገኛል። የእናንተ ቤተክርስቲያን አንዳንድ ነገር እንዳደረገ ሰምተናል። እንደው ያንን እስቲ ለተመልካቾቼ ግለጽልኝ።
እውነት ነው። እንግዲህ ወቅቱ በጣም አስቸጋሪ ነው። አይደለም አልፎ ለሌላ ለመርዳት እያንዳንዱ ሰው በቤቱ የተከተተበት ነው። ስለዚህ community የሚሆን ቤተ እምነቶች ያው በዲያስፖራ በካናዳ ባለው አኗኗር ሁሉም ቤቱን የተከተተው። በዚህ ወቅት ላይ ደግሞ የኢትዮጵያ ambassadors በካናዳ ያሉት ያው approach ሲያደርጉን ችግሩ ደግሞ በጣም አሳሳቢ እንደሆነ በጣም ተረዳን። ያው ጉድለትም ቢኖር ችግርም ቢኖር ሰዎችን ለማግኘት በጣም አስቸጋሪ ሁኔታ ላይ situation ብንሆንም እዛ ጋር ያለው ምድራችን ያለው situation ስትመለከተው ደግሞ ቀላል አይደለም። ከእለት ወደ እለት የዕለት ጉርስ ነው። አንድ ቀን ቆመ ማለት ቆመ ነው። በካናዳ እይታ እንደምታውቀው ካናዳ ነው የምትኖረው። ስራም ባይኖራቸው መንግስት የሚደጉመው ነገር አለ። ኢትዮጵያ ውስጥ ግን አቅሙም ጉልበቱም ስለሌለ ከዚህ ከኢትዮጵያ ambassadors በኦታዋ ካሉት address ሲያደርጉን እኛም አብያተ ክርስቲያናት ህብረት ተሰባስበን ከጉድለታችን ከችግራችን በዚህ ጊዜ በዚህ time ላይ ምድራችን ላሉት ማለትም ድሃ ወገኖቻችን እጃችንን ካልዘረጋ መቼውም ቢሆን ልንደርስላቸው አንችልም። በጣም እንደምታውቀው ነው፣ በዓለም ዙሪያ ላይ በጣም አስጨናቂ የሆነ ነገር ነው። ሁሉም ቤት ይሁን ሲባል እንግዲህ ሰርቶ የሚገባ ሰው ምን ቤቱ ውስጥም ረሃብ ነው ያለ ማለት ስታየው ውጭ በመነካካት በሽታ አለ ትሞታለህ ነው። ውስጥም ቤት ብትሆን ደግሞ ምግብ ከሌለ ትሞታለህ ነው። ስታየው የሀገራችን ሚዛኑ በጣም ከባድ ስለሆነ ያው የተቻለንን ነገር አድርገናል። ያው ብዙ ለውጥ ባያመጣም በምድር ላይ ብዙ ችግር አለ። ችግረኞችን በሙሉ የችግሮችን ችግር solve ባታረግም የቻልከውን ካደረክ በቃ ትልቅ relief ነው ብዬ ነው የማስበው።
የሰጡትን እንትን ካሉ ንፉግ አይባልም ነው ያለውን ለመሆኑ እንዴት ነበረ የገንዘብ አሰጣጣችሁ?
እውነት ነው።
ስንት የቤተ ክርስቲያን አባላቶች ሆናችሁ ነው? እስቲ ስለሱ ንገረኝ። 20 ምናምን የሰማው መሰለኝ።
ይህንን ገንዘብ raise ያደረግነው እንግዲህ exactly ቁጥሩን ልነግርህ እችላለሁ። ወደ 5 ሚሊዮን የሆነ thousand፣ 100,000፣ 200፣ አላስታውስም፣ exactly ልነግርህ እችላለሁ። ግን በ27 ቤተክርስቲያን ነው ይሄንን raise ማድረግ የቻልነው ማለት ነው። ስለዚህ እንዳልኩ ሁሉም sacrificial የሆነ giving ነው የሰጠው ማለት ነው።
27 ቤተክርስቲያን ስትል ካናዳ ውስጥ ያለ ነው በሙሉ?
29 እንሆናለን። ያለው fellowship በካናዳ ቤተክርስቲያናት 29 ነው። ግን ይህንን ገንዘብ contribute ያደረግነው ግን 27 ቤተክርስቲያን ነው። ሁለቱ ቤተክርስቲያኖች በተለያየ ምክንያት አልቻሉም።
Okay፣ 27 ቤተክርስቲያኖች በካናዳ ያሉ። እንደው መለስ ስላደርግህና በዚህ የኢትዮጵያ ወንጌላዊ ቤተክርስቲያናት ማህበር አዲስ ማህበር እንዳቋቋማችሁ ሰምተናል። እስኪ ስለሱ ንገረኝ። ምክንያቱም I think ባለፈው I think በአትላንታ መሰለኝ በአንድ እንትን ውስጥ ሆናችሁ ለማገልገል ፕላን እንዳደረጋችሁ እንደ ኢትዮጵያዊም ጭምር ነው።
አዎ፣ እውነት ነው። ያነኛው በኢትዮጵያ ውስጥ የ Christian Evangelical Council የመቋቋም ሀሳብ አለ። ስለዚህ የዲያስፖራ አብያተ ክርስቲያናትን በአጠቃላይ የካናዳ ብቻ ሳይሆን የ North America፣ all over the world ያለ ነው ዲያስፖራ evangelicals በዛ ባለው ውስጥ ተመዝግበን ስራ ለመስራት process ላይ ነው ያለነው ማለት ነው። እና በዛ ምክንያት ነበር ባለፈው March ም ሄጄ የነበረው ማለት ነው። ምናልባት የገንዘቡን መጠን እዚህ text ላይ ስላለ 5,192,937 የኢትዮጵያ ብር ነው raise ማድረግ የቻልነው። ይህንን ስንል በዚህ አጋጣሚ ማሳሰብ የምፈልገው all diasporas፣ even እንደምታውቀው ቶሮንቶ በጣም ትልቁ ቁጥር ያለው የኢትዮጵያውያን ዲያስፖራ ቶሮንቶ ነው። ዝም ብዬ ሳስበው በመረዳዳት ተቀናጅተን ብንሰራ በምድራችን ላይ ብዙ ነገር መስራት እንደምችል አስባለሁ። 100,000 ኢትዮጵያውያን እንኳ ካናዳ ያለነው ራሱ ለዚህ ዓላማ $10 ማውጣት ብንችል 1 ሚሊዮን አወጣን ማለት ነው። ስለዚህ $10 ካናዳ ለሚኖር ሰው ብዙ ላይጎዳ ይችላል። እዛ ሀገራችን ግን ያሉት really ሶስት ምግብ አይደለም አንድ ምግብ በልተው በማያድሩበት ሁኔታ ብዙ ለውጥ ማምጣት እንችላለን ብዬ በዚህ አጋጣሚ የመልእክት ማስተላለፍ ፈልጋለሁ።
አመሰግናለሁ። ተመልካቾቻችን፣ እንግዲህ እንደተመለከታችሁት ከ5 ሚሊዮን የኢትዮጵያ ብር በላይ የኢትዮጵያ ወንጌላዊት አብያተ ክርስቲያን ህብረት በካናዳ ያለው ከ27 ቤተክርስቲያኖች ተሰብስበው ነው ይሄንን ገንዘብ ለኢትዮጵያ የላኩት። እንግዲህ ኢትዮጵያ ውስጥ ውሃ ምግብ የሌለው አለ፣ የቀን ኑሮውን የሚኖር አለ። ያን አስመልክቶ ነው በኢትዮጵያ አምባሳደር በዚህ በኦቶዋ አስተባባሪነት ነው እየተካሄደ ያለው። ሰሞኑንም የኢትዮጵያ በቶሮንቶ የቢዝነስ ማዕከላቶች ተሰብስበውም እንደዚህ ገንዘብ ልከዋል። በቤተ ክርስቲያኖቹም በተለያዩ ሁኔታ ይሄ መቀጠል ያለበት ነው። እንደውም ምንድን ነው ያሉኝ፣ ከዚህ በኋላ ደግሞ አባይንም መገደብ ማለቅ አለበት ብለዋል። እንግዲህ አባይ እንትን ካለ I think ከዚህ ሁላችንም መመለስ አለብን መሰለኝ አባይማ ካለቀ እና
እውነት ነው። የማስበው እንደ ማለት የጋራ ችግሮቻችንን በጋራ ነው solve ማድረግ የምንችለው ብዬ አስባለሁ።
ግን ችግሮች እንደው ፓስተር፣ አንዳንድ ሰዎች እንደው ነገሮችን ሁሉ ወደ ፖለቲካ የሚተረጉሙ አሉ። ለምሳሌ አሁን እዚህም ከተማ ውስጥ አንዳንድ ገንዘቡ የት እንደምንሄድ አናቅም ምናምን አናቅም የሚሉ ነገር አሉ። ለምሳሌ አሁን የዓለም መንግስታት ስንት ቢሊየን ዶላር ለሀገሪቷ ሲሰጥ ይሄንን ነገር አይጠይቅም። ይጠይቃል፣ check የሚያደርግ ግን 10 ብር ለመስጠት ገንዘቡ የት ገብቷል አይደለ?
እውነት ነው። ምንድን ነው መተማመን አለብን ብዬ አስባለሁ። እንግዲህ ምን ያህል በጥርጥር መኖር የሚጠራጠር ሰው ጥሩ አይደለም። መቼስ የኛ ኃላፊነት እንደ እኔ ሁኜ ሳስበው ማለት ነው፣ የኛ ኃላፊነት at least ማድረግ የሚገባንን ማድረግ ነው ብዬ አስባለሁ። ማድረግ የሚገባንን ካደረግነ በኋላ ሌላው ማድረግ የሚገባውን ኃላፊነት አለመወጣቱ እሱን ነው የሚያስጠይቀው ብዬ አስባለሁ። At this time በዚህ ሁኔታ ላይ አሁን ገንዘቡ ሂዶ የት ነው የት ይወጣል የሚል ሂሳብ ውስጥ አይደለም የምንገባው። ነፍስ አድን time ላይ አሁን አንተ እሳት አደጋ ከመጡ በኋላ ወይም ደግሞ እንዴት ቶሎ ብለው እንዴት ያጠፉታል ነው እንጂ ውይይት ውስጥ አትገባም። At this time ማለት ነው።
መጀመሪያ መጥፋት አለበት።
መብራቱ እሳት አለበት።
አመሰግናለሁ ፓስተር መልኬ ነጋሽ። እንግዲህ እናንተ ይህንን ነገር አድርጋችኋል። ከዚህ በኋላ እንዴት ነው መቀጠል የምትፈልጉት ነገር አለ? እስኪ እንደው በአጠቃላይ አጠር አድርገን።
በነገራችን ላይ ይሄን ነገር እንደዚህ አይነት ለወገን መድረስ፣ ለወገን ደራሽነት የመጀመሪያ ጊዜያችን አይደለም። ይሄ የመጀመሪያ ጊዜያችን አይደለም። በነገራችን ላይ ምናልባት የመጀመሪያ ሊያደርገው የሚችል ከኢትዮጵያ ኤምባሲ ጋራ አብሮ በአንድነት መስራት የመጀመሪያ ነው። ከዚህ ውጭ ግን በ2000 ዓመተ ምህረት በኢትዮጵያ በፈረንጅ አቆጣጠር ማለት ነው፣ በአርባ ምንጭ አካባቢ በኮንሶ ወረዳ ድርቅ እንደዚህ የተፈጥሯዊ ድርቅ ተከስቶ ገንዘብ ልከን ወደ 40,000 የሚሆን ወገኖች ሂደው አከፋፍለዋል ማለት ነው። Recently ም አሁን 2018 ወደ 94,000 ዶላር በላይ በተመሳሳይ raise አድርገን ወደ ደቡብ አካባቢ ነው ማለት ይሄ ዘላኖች አካባቢ ድርቅ ነበረ። ከኢትዮጵያ ቤተክርስቲያናት ህብረት ጋር በመቀናጀት ገንዘቡን ለነሱ ሰጥተን የኢትዮጵያ ቤተክርስቲያናት ይህንን ገንዘብ አከፋፍለውልናል ማለት ነው። ስለዚህ በኢትዮጵያ ውስጥ ብዙ ስራዎችን እንሰራለን። ይሄ የቤተክርስቲያን መቃጠል፣ ውድመት እንደዛ ሲሆን በመስራት ለምሳሌ የቆየ ነው። የቆየ ስል ምን ማለት ነው? እንዲሁ ወደ 10 ዓመት በላይ ይሆናል ብዬ አስባለሁ። በጅማ አካባቢ የቸርቾች መቃጠል ሲሆን በህብረት ሂደን ያን ሰርተናል። በቅርቡ ደግሞ አላባ ቤተክርስቲያን በአላባ አካባቢ ያንንም ደግሞ ገንዘብ እየላክን እንሰራለን። ልማት ባለው ነገር በጣም ነው የምንሰራ በኢትዮጵያ ውስጥ ማለት ነው። Even ልጆችን እናሳድጋለን። Averagely ወደ 600 የሚሆኑ ህጻናቶችን እናሳድጋለን። በዚህ የማስተላልፈው መልእክት ምንድን ነው? ኢትዮጵያ ውስጥ ከ5 ሚሊዮን የሆኑ ህጻናቶች እርዳታ የሚያስፈልጋቸው ሊኖሩ ይችላል። ስለዚህ 5 ሚሊዮኑን መርዳት አንችልም። ግን እያንዳንዱ ሰው አንድ ሰው ከረዳ at least ኃላፊነቱን ተወጣ እና በዚህ መንፈስ I think መረዳዳት እንችላለን፣ ለውጥ ማምጣት እንችላለን ብዬ አስባለሁ። በቀጣይም ይህን በሚመስል መስራት ስራ ላይ እንዳለን ማሳወቅ እፈልጋለሁ ማለት ነው።
አመሰግናለሁ። ተመልካቾቻችን፣ እንግዲህ እየተወያየን ያለነው ከፓስተር መልኬ ነጋሽ ጋር ነው። የኢትዮጵያ ሕያው ወንጌል ቤተክርስቲያን ከዊኒፔግ ከቀዝቃዛው ከተማችን ነው። እዚሁ ካናዳ ውስጥ ነን ያለነው። የ3 ሰዓት የ4 ሰዓት መንገድ ነው በአውሮፕላን። Anyway በኮሮና በኮቪድ-19 ምክንያትም ነው አንዱም በእንደዚህ በስካይፕ እንደዚህ አይነት ውይይት የምናደርገው። እንደው በመጨረሻም ለኢትዮጵያዊ፣ ለትውልደ ኢትዮጵያዊ በተለይ አንድ የተናገርከው ነገር አለ። Trust፣ እምነት በጣም ወሳኝ ነው እና እስቲ ስለዛ ስለ trust፣ ምክንያቱም ሁሉም ተጠራጣሪ፣ ሁሉም የራሱን እንትን ይዞ ነው የሚመጣው። ቅድም እንዳልከው 100,000 ሰው ካለ 10 ብር ምንም አይጎዳም ለአገር፣ ለወገን፣ ለህፃናቶች። ኢትዮጵያ ብዙ እርዳታ ያስፈልጋታል። ከዚህ በፊት እንደሚታወቀው እንዲህ አይነት ነገር ተደርጎ አይታወቅም። ለውጥም አለ ብዬ በራሴ በኩል እገምታለሁ። እስቲ ይህንን አስመልክቶ ንገርልኝ። Trust ን በተመለከተ አንድ ሰው ብዙ ጊዜ የሚገርም ነገር የማይረዱት ናቸው የሚጠራጠሩት።
እንግዲህ trust ን በሚመለከት እንግዲህ አሁን እርዳታን በምናስብበት ጊዜ ከብዙ angle ማየቱ በጣም ጥሩ ነው። አንደኛ የምንረዳው መርዳት ስላለብን፣ ሰው ስለሆን ሰውን እንረዳለን ከተባለ፣ ኃላፊነታችን ከተወጣን አድራሹ ሊያበላሸው ይችላል አይችልም፣ የዛ ኃላፊነት ነው ብዬ አስባለሁ። ያ ማለት ደግሞ እያወቅነው ወደ መጥፎ ነገር እንደሚሄድ እያወቅንም አንልክም። ግን ምንድነው one time ላይ መተማመን ደረጃ ላይ መድረስ አለብን ብዬ አስባለሁ። በጣም ወሳኙ ሀሳብ አንዳንድ ጊዜ ምክንያት መስጠት ያለብን አይመስለኝም። አሁን እኔ የእኔ ኃላፊነት ብዬ ማስበው እዛ ጋር ሂዶ ይደርሳል አይደርስም ሳይሆን ኃላፊነቴን ተወጥቻለሁ ወይ የሚለው ነው። ሌላው አንዳንዱ የኢትዮጵያን ችግር ያለውን የድህነት እናስብና አይ በጣም ጥልቅ የሆነ ነገር ነው እና ምንም ማደርገው ነገር ለውጥ አያመጣም የሚል አስተሳሰብ አለ። እሱም ቢሆን wrong ነው። ማዘር ቴሬዛ ያለችውን ሀሳብ ብነግርህ በጣም ይገርማል። ምንድን ነው ያለችው ማዘር ቴሬዛ? የምናደርገው ሁሉ በውቅያኖስ ላይ ጠብታን እንደመጨመር ነው ትላለች። ገባ? እንደውም መጽሐፍ ቅዱስ ውስጥ አንዲት መበለት አለች። ኢየሱስ ክርስቶስ ሀብታሞች እየመጡ ገንዘብ ሲጥሉ አየ። በጣም ያስደነቀውና appreciate ያደረገው ያችን ድሃ ናት፣ 1 ሳንቲም የጣለችውን ማለት ነው። እና በኢትዮጵያ ውስጥ ያለውን የድህነት ጥልቅ አይተን መፍራት የለብንም፣ የምንችለውን ማድረግ አለብን። ስለዚህ ማዘር ተረዛ ያለችው ምንድን ነው? ነገር ግን ያለዚያች ጠብታ ደግሞ ውቅያኖሱ በዚያች ጠብታ መጠን ያነሰ ይሆናል ይላል። ስለዚህ ምን ለማለት ፈልጌ ነው? የድህነቱን ከአቅም በላይ የሆነ ተራራ የሆነ የገዘፈውን ችግር ነው ማየት የለብንም። ማየት ያለብን ጠብታዋን አድርገን ያን ትልቅ ግዙፍ የሆነውን ችግር ግን ማስወገድ እንችላለን ብዬ አምናለሁ። ስለዚህ መረዳዳት፣ በአንድነት መስራት፣ ራሱ በተበታተነ መስራት፣ ይሄ individualism ራሱ ለሩጫ ነው የሚያዋጣው። To be honest best ሯጮች አሉ ማለት individual ስለሆነ። አሁን ግን እርዳታም ይሁን ፖለቲከኞቹም በአንድ ላይ ቢሰሩ፣ ቤተ እምነትም በአንድ ላይ ቢሰራ effective ነው በጣም high ነው። ከመጽሐፍ ቅዱስ አንድ ሀሳብ mention ባደርግ በጣም ጥሩ ነው ብዬ አስባለሁ። መጽሐፍ ቅዱስ አንድ እስራኤላውያን እግዚአብሔር ስለሚረዳው ማለት ነው 1000 ማባረር፣ 1000 ጠላት ማባረር ይችላል። ሁለት ሲሆኑ ደግሞ 10,000 ይላል። ምን ማለት ነው? ሁለቱን ሰዎች ለብቻ ብታሰማራቸው ሰርተው የሚመጡት እያንዳንዱ አንዳንድ ሺህ ጠላት ገሎ ነው የሚመጣ ማለት ነው። ግን ሁለቱ በአንድ ሲሆኑ ያላቸውን ነገር ምንም የሚጨምሩት ነገር የለም፣ 10,000። ስለዚህ አሁን lose እያደረግን ያለው 8,000 lose እያደረግን ነው ማለት በምን? ባለመተባበር ማለት ነው። ስለዚህ anything አብረን የምንሰራው impact ኡ በጣም high ነው። አሁን 27 church 5 ሚሊዮን በላይ raise አደረገ የሚባለው አንዱ ለምሳሌ 200,000 ሊልክ ይችላል። ግን የማድማት አቅምም ጉልበትም የለው።
ስለዚህ በአንድ ላይ ነው መስራት ያለብን ብዬ አስባለሁ።
እና actually ያው እንግዲህ ይሄ በተለይ ለውጡ ከመጣ ከ2 ዓመት በኋላ ነው ይሄ እንቅስቃሴ የሚደረግ የተጀመረው። ፖለቲካ ቀላል ነገር አይደለም። ማህበረሰብን ይለያያል። በተለይ ጥሩ መሪ ካላገኘ በጣም እየከበደ ነው የሚመጣው። ያን አስመልክቼ ነው ልነግርህ የምፈልገው። በመጨረሻም እንግዲህ ለኢትዮጵያውያን ወገኖችህ በካናዳም በኢትዮጵያም በዓለም ላይ ላሉ እንደው አጠር ያለ መልእክት እንድታስተላልፍ ልጋብዝ።
አዎ፣ እኔ ማስተላለፍ የሚፈልገው at this time ምንድን ነው፣ ፖለቲከኞች በምድራችን ብዙ ፖለቲከኞች ተለዋውጠዋል። ምንም ጥያቄ የለም። አሁን የኛ church አሁን ያልኩ fellowship በየትኛውም የፖለቲካ system እርዳታን የሚከለክል ስለሌለ እናደርጋለን ማለት ነው። Even ከደርግ ጀምሮ ማለት ነው። እንግዲህ እድሜያችን በዛ ነው እንግዲህ ለመርዳት ሆነ ከደርግ ጀምሮ ያሉትን system ኦች በሙሉ ድሃዎችን ለመርዳት የሚከለክል ነገር የለም ብዬ አስባለሁ። በምድራችን ላይ አንድ ነገር ለማድረግ ለፖለቲከኞቹ ይከብዳል ብዬ ማስበው ስልጣን ለመያዝ ካልሆነ በቀር እንደኔና እንዳንተ ላለው በምድሪቱ ላይ መልካም ነገር ለማድረግ የሚከለክል ነገር የለም። ስለዚህ ያለኝ መልእክት በአጭሩ ምንድን ነው? በዲያስፖራ ውጭ ያለነው ኢትዮጵያውያን ይሁን ውስጥ ያላችሁት ኢትዮጵያውያን በዚህ time ላይ በመረዳዳት እያንዳንዱ የአቅሙን፣ ቅድም mention እንዳደረግኩት ጫካ ሲቃጠል የጫካ መኖሪያ የአራዊቶች ነው እና አንድ ወቅት ላይ ጫካ ሲቃጠል ወፍ ብቻ ነበር ለማጥፋት ከወንዝ እያመጣች እንትፍ እያለች የምታጠፋው እና እነዚሆን ሌሎቹ ግን ይዝናኑ ነበር። ያ ጫካ ግን ለሁሉም መኖሪያ ነው እና አንድ ጥያቄ ጠየቀች ወፍ፣ አንተ ዝሆን እኮ ብዙ አቅም ጉልበት አለ አለችው። ስለዚህ በዚህ time ላይ አቅም ያላችሁም ሰዎች፣ ምክንያቱም የሌለንም ቢሆን ያላቸውም የሌላቸው መርዳት ይችላሉ የቻሉትን ያህል እና ተባብረን ይህንን ችግር መወጣት አለብን ብዬ አስባለሁ። ያ ደግሞ ከእግዚአብሔር ዘንድ reward ም ደግሞ አለው ማለት መጽሐፍ ቅዱስ ለድሃ የሚሰጥ መልሶ ለማይሰጥ ብትሰጠው ምን ታገኛለህ ነው የሚለው፣ reward ከእግዚአብሔር ታገኛለህ። እንዲያውም ለድሃ የሰጠ በእግዚአብሔር ላይ invest አደረገ ማለት ነው፣ ወይም ለእግዚአብሔር አበደረ ነው። ስለዚህ በዚህ time ላይ ዝም ብለን የምናየው ነገር አይደለም፣ መረዳዳት አለብን። ይሄ ወሳኝ ቀን ነው ብዬ ነው የማስበው እና all ዲያስፖራ ውጭ ያላችሁ ውስጥ ያላችሁ ይህንን ጊዜ ተረዳድተን እንለፍ። ጊዜው ያልፋል፣ መልካም ጊዜ ደግሞ ይመጣል። ታሪክ መስራት እንችላለን። በእንደዚህ አይነት ክስተቱ ወቅት ተነሱ የሚል መልእክት ማስተላለፍ ፈልጋለሁ።
በጣም አመሰግናለሁ ፓስተር መልኬ ነጋሽ፣ የኢትዮጵያ ወንጌላዊ አብያተ ክርስቲያን ህብረት በካናዳ ሰብሳቢ ነው እስካሁን ሳነጋግር የነበረው። ተመልካቾቻችን እንግዲህ ፕሮግራማችንን በዚህ እናበቃለን። ፓስተር መልኬ ነጋሽን ከዊኒፔግ እያመሰገንኩኝ እናንተም እንግዲህ ለኢትዮጵያ ለወገኖቻችሁ እንድታስቡ እንድትረዱ ብርሃን ቴሌቪዥንም ይጋብዛል። ብርሃን ቴሌቪዥን subscribe፣ like አድርጉ፣ ከስር ተመልከቱ፣ share ም አድርጉ። ይሄ በጣም important ነው። 5 ሚሊዮን የኢትዮጵያ ብር በላይ ከካናዳ የኢትዮጵያ ወንጌላዊት አብያተ ክርስቲያን ህብረት ወደ ኢትዮጵያ ገንዘቡን ልኳል። እንግዲህ የኢትዮጵያ መንግስት ህዝቡን እንደ ገንዘቡን በትክክል እንደሚሰራበት ባለሙሉ ተስፋ ነን። Trust ማለት ያ ነው። እኔ ከልብ ከልብ አመሰግናለሁ። መልካም ጊዜ።
እኛም እናምናለን። በጣም እናመሰግን አማኞች ስለሆነ በትክክል እንደሚደርስ እናምናለን። በጣም አመሰግናለሁ።
Thank you.
ኒያት ምጣድ 20 ዓመታትን በገበያ ላይ ያስቆጠረው ኒያት ምጣድ ራሱን አሻሽሎ ብቅ ብሏል። ኒያት ምጣድን በመጠቀም ጥራት ያለው በንጹህ ጤፍ የተሰራ ምንም አይነት ተጨማሪ ዱቄት ያልተቀላቀለበት እንጀራ መጋገር ይችላሉ። ለመጠቀም ቀላል የሆነው ኒያት ምጣድ በተጨማሪም አምባሻ፣ ፓንኬክ የመሳሰሉትን መጋገርም ይችላሉ። ኤሌክትሪክ ቆጣቢና ዲጂታል የእሳት መጠን መቆጣጠሪያ አለው። በአሜሪካና በካናዳ በአበሻ መደብሮች ያገኙታል። ለበለጠ መረጃ በስልክ ቁጥር 647 772 9594 ብለው ይደውሉ። ኒያት ምጣድ።